ፊት የሚሰጠው እውቅና ፍቃድ ነው። ሰው በዚህ ዓመት ውስጥ ለመጀመሪያ ጊዜ በኢትዮጵያ ለተቋም ለፕሮግራሞቻቸው ለፕሮግራሞች እውቅና እንሰጣለን።
እንግዲህ የመንግስት አካሄድ ስለሆነ አካሄዱ ተቀብሎ ምላሽ መስጠት ነው የሚሆነው። የራሴ አመለካከት እይታ ሊኖረኝ ይችላል። ምሳሌ ከዳግም ምዝገባ ይልቅ ፈቃድ እድሳት አለ።
የቀንዱ ፖለቲካ ከቅርብ ዓመታት ወዲህ በርካታ ኃይሎችን ማሳተፉ ደግሞ የቀጠናውን የበለጠ አወሳስቦታል። የእስራኤል ወዳጅ የኢራን ባላንጣ ትራምፕ ነጩ ቤት ቢገቡ የሁቲ አማጽያን ላይ ማንን ይዘው ይዘምታሉ? አዲስ አበባን ወይስ አስመራን?
ፕሬዝዳንት ቭላዲሚር ፑቲን በቀጭን ትዕዛዝ የአገሪቱ ጦር መሳሪያ አምራች 1.4 ሚሊዮን ድሮኖችን እንዲያመርት ቀጥተኛ ትዕዛዝን ሰጥተዋል። ከዚህ ቀደም የነበረውን የድሮን ምርት አቅም በ10 እጥፍ እንዲጨምርም አዟል። ይህ መጠን ከህዝብ ቁጥር ልኬት ጋር ብናነጻጽረው የጎረቤታችን የጅቡቲ ዜጎች በነፍስ ወከፍ አንድ ድሮን ይደርሳቸዋል እንደማለት ነው።
ተሽከርካሪዎችን ለአገልግሎት ከተላለፈበት ጊዜ ጀምሮ በ30 ቀናት ውስጥ የባለ ንብረትነት መታወቂያ ደብተር እንዲሰጠው ለሚመለከተው አካል ማቅረብ ይገባዋል። ንብረቱን ስሙን ሳያዘዋውሩ መኪናውን ሽጨዋለሁ፣ ምንም የሚመጣብኝ ተጠያቂነት የለም ብለው አስበው ከሆነ ትክክል አይደሉም፣ ተጠያቂ ይሆናሉ።
ጤና ይስጥልን። ምንጊዜም ለኢትዮጵያ ከሚሰራው ሀገሬ ቴሌቪዥን የዕለተ አርብ መስከረም 10 ቀን 2017 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። የኢትዮጵያ የትምህርት ስርዓት ከጥራት ጋር በተያያዘ ችግሮች እንዳሉበት የተለያዩ አካላት ያነሳሉ። ችግሩን ለመቅረፍ ያስችላሉ ያላቸውን የመፍትሄ ተግባራት እያከናወነ እንደሚገኝ ደግሞ ትምህርት ሚኒስቴር በየጊዜው ይፋ ሲያደርግ ቆይቷል። ሌላኛው ባለድርሻ አካል የሆነው የትምህርትና ስልጠና ባለስልጣንም የግል ከፍተኛ ትምህርት ተቋማትን በሚቀጥሉት 6 ወራት ውስጥ መዝግቦ ለመጨረስ ወደ ስራ መግባቱን አስታውቋል። በሌላ በኩል እንደ አዲስ ምዝገባ ከማከናወን ይልቅ አዲስ በወጡት መስፈርቶች ብቻ ግምገማ ማከናወን በቂ መሆኑን ሀሳባቸውን ያጋሩ የተቋማት ተወካዮች ያነሳሉ። በላይሁን ፍስሐ።
ከትምህርት ጥራት ጋር በተያያዘ በርካታ ችግሮች እንዳሉ ተደጋግሞ ይነሳል። ትምህርት ሚኒስቴርን የመሳሰሉ ቀጥተኛ የዘርፉ ባለድርሻ አካላት እነዚህን ችግሮች ይቀርፋሉ፣ የትምህርት ጥራትን ያረጋግጣሉ ያሏቸውን ተግባራት እያከናወኑም ይገኛሉ። ወደ ከፍተኛ የትምህርት ተቋማት ለመግባት በሚያስችሉ ፈተናዎች ላይ ተደርጓል የተባለው ማሻሻያና ከፍተኛ የትምህርት ተቋማት ውስጥም የተደረጉ ማሻሻያዎች ለአብነት ይጠቀሳሉ። ከዚህ ጋር በተያያዘ በተለይም በሀገሪቱ የሚገኙ ከፍተኛ የትምህርት ተቋማትን በመቆጣጠር በመከታተልና የሚሰጡትን ትምህርት በተመለከተ ግምገማ የማድረግ ኃላፊነት የተሰጠው የኢፌድሪ የትምህርትና ስልጠና ባለስልጣንም ሁሉንም የግል ከፍተኛ የትምህርት ተቋማት በቀጣዮቹ 6 ወራት ውስጥ እንደ አዲስ ለመመዝገብ እየሰራ እንደሚገኝ ገልጿል። በዘርፉ ላይ ለመሰማራት ፍላጎት ላላቸው ከዚህ በፊት የእውቅና ፍቃድ ሲሰጥ መቆየቱንና ከዚህ በኋላ ደግሞ የተቋማቱ ትምህርት አሰጣጥ ተገምግሞ እውቅና ይሰጣል። ይህ ደግሞ በኢትዮጵያ ለመጀመሪያ ጊዜ የሚተገበር ነው ያሉት የባለስልጣኑ የእውቅናና ስታንዳርዳይዜሽን ዘርፍ ምክትል ዋና ዳይሬክተር ዶክተር ድንኳና ንጉሳ ናቸው።
አንድ ተቋም በፕሮግራም ደረጃም ይሁን በተቋማዊ ደረጃ በጥራት ስራውን የትምህርት አሰጣጡን እንዳከናወነ ለማረጋገጥ ጥራትን ኦዲት እናደርጋለን፣ እውቅና እንሰጣለን። ከዚህ በፊት የሚሰጠው እውቅና ፍቃድ ነው። እውቅና ሳይሆን እውቅና ፍቃድ። እውቅና ፍቃድ ማለት በሴክተሩ ላይ ለመሰማራት የሚሰጥ ፍቃድ፣ የስራ ፍቃድ ማለት ነው። ሰው ለዚህ ዝግጅት አድርገናል። በቂ ዝግጅት፣ አስፈላጊውን ሁሉ ዝግጅት ተፈጽሞ አሁን ትግበራ ላይ ገብተናል። ሰው በዚህ ዓመት ውስጥ ለመጀመሪያ ጊዜ በኢትዮጵያ ለተቋም ለፕሮግራሞቻቸው ለፕሮግራሞች እውቅና እንሰጣለን።
ባለፉት 3 ዓመታት በ12ኛ ክፍል ተማሪዎችና በዩኒቨርሲቲ መውጫ ፈተናዎች ላይ በተመዘገቡ ውጤቶች የከፍተኛ ትምህርት ተቋማትና የአጠቃላይ የትምህርቱም ጥራት እየወደቀ መሆኑን አይተናል ያሉት ዶክተር ድንኳና የተስተዋሉትን ችግሮች ለመቅረፍ የሚያስችሉ አዳዲስ መመሪያዎች መዘጋጀታቸውን ገልጸዋል።
እንደገና መመዝገብ አስፈልጓል። ይህም ከዚህ በፊት እንጠቀምበትን የነበሩትን አሰራሮች ፈትሸን እንደገና ተደራጅቷል። ሰው ያንን የሚያሟሉ ተቋማትን መለየት አስፈላጊ በመሆኑ ነው። አዲሱን criteria አዲሱን ስታንዳርድ በመመሪያ ደረጃ በስታንዳርድ ደረጃ ተዘጋጅቷል። እነዚህን ፍተሻ በማድረግ ሁሉም ተቋማት በዚህ ስር እንዲያልፉ የግል ብቻ ሳይሆን ወደፊት የመንግስት ከፍተኛ ትምህርት ተቋማትም በዚህ ሂደት ውስጥ እንዲያልፉ ተደርጎ ነው የተቀረጸውና ይህም ደግሞ ለጥራቱ እንዲያግዝ ነው።
በሀገሪቱ የሚገኙ ሁሉም የግል ከፍተኛ የትምህርት ተቋማት እንደ አዲስ ምዝገባ እንዲያከናውኑ በሚል የወጣውን አዲስ መመሪያ አስመልክቶ ጥያቄ ያቀረብንላቸው የአድማስ ዩኒቨርሲቲ ፕሬዝዳንት ዶክተር ሞላ ጸጋይ ከዳግም ምዝገባ ይልቅ አዲስ በተጨመሩ መስፈርቶች ላይ ተቋማቱን መመዘን ይገባ ነበር ብለዋል።
ምዝገባው እንዴት እመለከተዋለሁ? እንግዲህ የመንግስት አካሄድ ስለሆነ አካሄዱ ተቀብሎ ምላሽ መስጠት ነው የሚሆነው። የራሴ አመለካከት እይታ ሊኖረኝ ይችላል። ምሳሌ ከዳግም ምዝገባ ይልቅ ፈቃድ እድሳት አለ፣ የፈቃድ እድሳት አለ። የዳግም ምዝገባ የተቀመጡ አዲስ መስፈርቶች አሉ። እነዚህ አዲስ መስፈርቶች አስተዋውቆ በፈቃድና እድሳት ስርዓቱ አስገብተው ወደ ተፈለገው ማዕቀፍ ማስገባት ይቻላል ባይ ነኝ በግሌ። አሁን አዲስ መስፈርቶች ወጥተዋል። ያየናቸው ጠንከር ያሉ ጠጠር ያሉ መስፈርቶችም አሉ። እነዚህም መስፈርቶች እንዋጣቸዋለን ብለን ነው የምናምነው።
የትምህርትና ስልጠና ባለስልጣን ለአዲሱ የፈቃድ ስታንዳርድ ተቋማት ምዝገባ እንዲያከናውኑ ባስቀመጠው የጊዜ ሰሌዳ መሰረት የማይመዘገቡ ከፍተኛ የትምህርት ተቋማት ከባለስልጣኑ ተሰጥቷቸው የነበረው የማስተማር ፈቃድ እንደሚሰረዝም አስታውቋል።
ትራምፕ የአሜሪካን ምርጫ የሚያሸንፉ ከሆነ በሁቲ አማጽያን ላይ ቀጥተኛ ጦርነት ሊከፍቱ ይችላሉ ተብሎ ተጠብቋል። ኤርትራ ሳዑዲዎችን ተከትላ አሜሪካ መራሹን ጦርነት የምትቀላቀል ከሆነ ከሁቲዎች ብሎም ከኢራን ጋር ወደ ለየለት ጸብ ልትገባ ትችላለች ተብሎ ተሰግቷል። ከዚህ ቀደም ሳዑዲንና ዩኤኢን ተከትላ ወቅታናለች ብለው በኤርትራ ቂም የቋጠሩት ሁቲዎች ኤርትራን የመምቻው ጊዜ አሁን ነው ያሉ ይመስላሉ። ብስራት መለሰ።
በህንድ ውቅያኖስ ግርጌ በቀይ ባህር ራስጌ የተፈጠረው ምስቅልቅል በዓመት 1 ትሪሊዮን ዶላር ንግድ የሚቀላጠፍበት መልክዓ ፖለቲካን አመሳቃቅሎታል። የፕላኔታችን 30% ኮንቴነር ከታለመለት ወደብ ለመድረስ በኤደን የከተሙት ነፍጥ አንጋቾችን ፍቃድ ይጠይቃል። ጋዛን ወደ ግዞት ቀይራ በንጹሃን ላይ ከጥያሪያዎች የእሳት ላንቃ የከፈተችው እስራኤል ከድርጊቷ ካልተቆጠበች በመርከቦቿ ላይ የተከፈቱ የሚሳኤል አፎች አይቆጠብም ብሏል። ይህንን የቀጠናውን ትርምስ ተከትሎ አዲስ የኃይል አሰላለፎችም እየተጠበቁ ናቸው። በየትኛው ሰዓት ምን ሊፈጠር ይችላል ተብሎ በማይገመተው የአፍሪካ ቀንድ ፖለቲካ ላይ የምናያቸው አዳዲስ ጉድኝነቶች አስገራሚም አስደንጋጭም ናቸው። በተለይ የቀንዱ ፖለቲካ ከቅርብ ዓመታት ወዲህ በርካታ ኃይሎችን ማሳተፉ ደግሞ የቀጠናውን የበለጠ አወሳስቦታል። በየመን እየሆነ ባለው ጉዳይ ኤርትራ ከምዕራቡ ጋር ልትሰራ ትችላለች የሚለው ጉዳይ እያነጋገረ ነው። የእስራኤል ወዳጅ የኢራን ባላንጣ ትራምፕ ነጩ ቤት ቢገቡ የሁቲ አማጽያን ላይ ማንን ይዘው ይዘምታሉ? አዲስ አበባን ወይስ አስመራን? አሁን ባለው ወቅታዊ ፖለቲካ ምዕራቡ ከኤርትራ ይልቅ ፍላጎትና ምርጫቸው ወደ ኢትዮጵያ እያዘነበለ ነው። ግን ደግሞ ኤርትራ ከሁቲ አማጽያን ጋር ካላት የጦርነት ልምድ አንጻር ሳውዲን ተከትላ ዳግም ወደ የመን ታቀናለች ተብሎም ተጠብቋል። በኢኮኖሚ ቀውስ፣ በድህነትና በደህንነት ስጋት ለታጠረው ለኢሳያስ አፈወርቂ መንግስት ሰርግና ምላሽ ተደርጎ ሊወሰድም ይችላል። ጤና ይስጥልኝ። ይህ የሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። ምዕራባውያን ሀገራት ኤርትራን ግጭትን ወደ ቀጠናው ኤክስፖርት የምታደርግ ብለው ይከሷታል። ኤርትራ በሶማሊያ ካልሸባብ ጋር ሰርታለች ተብላ ትከሰሳለች። ቀጠናዊ ማህበራት በሆኑት ኢጋድን በመሳሰሉ ተቋማት ውስጥ ህልውናው ማኖርም አልፈቀደችም። ነገር ግን ሌሎች ተንታኞች ምዕራባውያን በጊዜያዊነትም ቢሆን የኤርትራን እገዛ የሚፈልጉበት ጊዜ ላይ የደረሱ ይመስላል ይላሉ። ከዚያ ቀደም ሳውዲ መራሹን ኃይል ተከትለው ወደ የመን የዘመቱት የኤርትራ ወታደሮች ከአማጽያኑ ጋር ብርቱ ጦርነት ማድረጋቸው የሚዘነጋ አይደለም። ሁቲዎች በኤደን እያደረጉት ያለውን ጥቃት ለኤርትራ ልዩ የዲፕሎማሲ ገድል ይዞላት የመጣም አስመስሎታል። ኤርትራ የሁቲ አማጽያንን እንድትወጋ አሜሪካም አውሮፓም ፈልገዋል። ከዚህ ቀደም ሳውዲ መራሹ ኃይል በየመን የቦምብ ናዳ ሲያፈስ የኤርትራ መከላከያ በቀጥታ ከሁቲ አማጽያን ጋር ፊት ለፊት ገጥሞ በእርሳስ ሲተጋተግም ነበር። ከአረቡ የጸደይ አብዮት በመለስ ባለው ጊዜ ላይ ቀውስ ያላስተናገደች ኢራን ሺያ መር እንቅስቃሴዎችን በቀጠናው በመደገፍ የህልውና ስጋት ያጋጠማቸውን ሱኒ መር መንግስታትን እንዲወድቁ ከፍተኛ ጫና ስታደርግም ሰንብታለች። ይህን ተከትሎ በኢራቅ የሳዳም ሱኒ መር መንግስት ወድቆ ሺያዎች መንበሩን ተቆጣጠሩት። በባህሬን የሺያዎች የቁጥር ብልጫ የሀገሪቱ ነባራዊ እውነታ መሆኑን ተከትሎ ሱኒ መሩን መንግስት እንዳይጥሉትም ከፍተኛ ጥንቃቄ ሲደረግ ሰነበተ። በየመን የሁቲ አማጽያን አገሩን ተቆጣጥረው ከኢራን ጋር ወዳጅነትን አበጁ። ይህ ሁኔታ ሳውዲንና ዩኤኢን አላስደሰተም። ወዲያው የመንን ወደ ጭዳነት ወደ ቀየረው ጦርነት ሽግግር አደረጉ። በዚህም የየመን የሁቲ አማጽያን ላይ በተከፈተው ዘመቻ ሳውዲ፣ ባህሬን፣ ዩኤኢ ጦርነቱን ሲመሩት የኤርትራ መንግስት ደግሞ ጦርን ልኮ አማጽያኑን ተዋግቷል። ሁቲዎች አቅማቸው መዳበሩን ተከትሎ ጥርስ በነከሱበት የኤርትራ መንግስት ላይ የንዋጋ በለው መልእክትን ሰደዋል። ይህ የንዋጋ በለው መልእክት ከዚህ ቀደም በሃኒሽ ደሴቶች ምክንያት ወደ ግጭት ያመሩትን ሀገራቱን አሁን ላይ ካልሻረ የቅርብ ጊዜ ቁርሾ ጋር ተዳምሮ ሁለቱ ኃይሎች ቅራኔያቸው ከፍ ሊል ይችላል የሚለውን ስጋት አሳድሮታል። ነገሩን ያከፋው ደግሞ በቅርቡ የእስራኤል የጦር ሰፈር በዳህላክ ደሴቶች ላይ አለ። እስራኤል የቀይ ባህር ቀጠናን ለመቆጣጠር ይህንን አካባቢ እንደ መንደርደሪያ ትጠቀምበታለች የሚልም ነው። በስፋትም ሲነገርም መሰንበቱ ይታወሳል። አሁን ደግሞ በጋዛ ባሉ ፍልስጤማውያን ምክንያት የተቆጡት ሁቲ አማጽያን የእስራኤል ነው ባሉት ነገር ላይ ሁሉ ጥቃትን በመሰንዘር ላይ ይገኛሉ። ወትሮም ቢሆን ከኤርትራ ጋር በአንድ ቦታ ይገባኛል ጥያቄ የተፋጠጡት ሁለቱ ኃይሎች በሌላ በኩል አስመራ የሳውዲ መራሹን ኃይል በመደገፏ ምክንያት ያኮረፉት ሁቲዎች ሀገሪቱ ላይ ጥቃት ሊሰነዝሩ ይችላሉ ተብሎም ተጠብቋል። የአፍሪካ ቀንድ የፕላኔታችን ሀያላን የትኩረት ነጥብ መሆኑን ተከትሎ አንድም ያልተጠበቁ አንድም የኃይል ሚዛንን ለውጥ የሚያዋልዱ ህብረቶች ሊፈጠሩ ይችላሉ። የጆ ባይደን አስተዳደር አሁን ያለውን ኑባሬ ይቀይራሉ ተብሎ አይጠበቅም። ጀብደኛው ትራምፕ ወደ ስልጣን ከመጡ እስራኤልን ተከላክለው ኢራንን ለመምታት ሲሉ በአፍሪካ ቀንድ ቀጠና ከነባር የአሜሪካ ፍላጎት ያፈነገጠ ህብረትን ሊፈጥሩ ይችላሉ ተብሎ ተጠብቋል። ይህ ጥምረት ኤርትራን ሊያካትት ይችላል ይላሉ እና አሜሪካ የጸረ ሁቲ አማጽያን ጥምረት ብትፈጥር የኢትዮጵያ ድርሻ ምን ይሁን የሚሉ ተንታኞች ምክረ ሀሳባቸውን ይሰነዝራሉ። አንድ፣ የኢትዮጵያ የውጭ ጉዳይ ፖሊሲ ዜጋ ተኮርና የቢዝነስ ዲፕሎማሲ በመሆኑ የዜጎች ደህንነትን ከሚያስጠብቁና የውጭ ንግድን ከሚያሳልጡ ነገሮች ውጭ ያሉ ጉዳዮችን ትግፋ ሲሉ ምክረ ሀሳብን ይሰነዝራሉ። ሲቀጥል በግጭቶች ውስጥ ከአንድ ወገን መሰለፍ አንድም የኢትዮጵያን ነባር ወገንተኛ አለመሆን መርህ የሚጣረስ በመሆኑ፣ ሁለት ውሎ አድሮ እንዲህ አይነት ጥምረት ሀገሪቱን ዋጋ የሚያስከፍል በመሆኑ ወደ ጎን መግፋቱ አዋጪ ነው ይላሉ።
ከሰሞኑ በሊባኖስ የመገናኛ መሳሪያዎች ላይ የተከሰተው ፍንዳታና ያስከተለው ጉዳት ሂዝቦላህንና በዙሪያው የሚገኙ ታጣቂ ቡድኖችን ያስቆጣ ነበር። ከሂዝቦላ በኩል የበቀል ምላሽ ይሰነዝራል እየተባለ በሚጠበቅበት በዚህ ወቅት እስራኤል በፈጸምኩት የአየር ጥቃት ወደ እስራኤል ሊተኮሱ የተዘጋጁ ሮኬቶችን አውድሜያለሁ ብላለች። ሀገሪቱ በሊባኖስ በኩል ላለው የጦር ግንባር አዲስ እቅድ አውጥታ ማጽደቋንም ገልጻለች። ኢራን በአንጻሩ እስራኤል ስትፈራረስ እንመለከታለን ብላለች። በላይሁን ፍስሐ በዝርዝር ተመልክቶታል።
ሂዝቦላህ ሊተኩስብኝ ያዘጋጃቸውን የሮኬት ላውንቸሮች አወደምኩ ስትል እስራኤል በመከላከያ ሚኒስቴሯ በኩል አሳውቃለች። ከሐማስ ጋር በገባችው ጦርነት ጋዛ ላይ እሳት ስታዘንብ ከ11 ወራት በላይ የዘለቀችው እስራኤል ከሰሞኑ ፊቷን ወደ ሰሜን አዙራ ሊባኖስ ላይ አነጣጥራለች። ከእስራኤል የጦር መኮንኖች አንዱ የሆኑት ሌተናንት ጀነራል ሄርዚ ሃሌቪም በሊባኖስ ግንባር ሊተገበር የተያዘው እቅድ ተጠናቆ መጽደቁን ይፋ አድርገዋል። ያለፈው ማክሰኞ እንዲሁም በነጋታው ረቡዕ ሂዝቦላህ በሚጠቀምባቸው የመገናኛ መሳሪያዎች ላይ የደረሰው መጠነ ሰፊ ፍንዳታ በሊባኖሱ ታጣቂ ቡድን የደህንነት ስርዓት ላይ በርካታ ጥያቄዎችን እያስነሳ በሚገኝበት በዚህ ወቅት ከጥቃቱ ጀርባ እንዳለች የምትታመነው እስራኤል በርካታ የአየር ጥቃቶችን በደቡባዊ ሊባኖስ ስለመፈጸሙ አስታውቃለች። አፈሙዛቸውን ወደ ደቡብ አዙረው እስራኤል ላይ ሊተኩሱ ተዘጋጅተዋል ያለቻቸውንና የሂዝቦላ ንብረት የሆኑ 100 የሮኬት ላውንቸሮችንና 1000 የሚደርሱ ተተኳሾችን እንዲሁም ቡድኑ የሚጠቀምባቸውን በርካታ መሰረተ ልማቶች በአየር ጥቃት ስለማውደሟ የእስራኤል መከላከያ ሚኒስቴር አስታውቋል። እስራኤልን ለመከላከል የሂዝቦላ አቅም መዳከም አለበት፣ በዚህም ተመሳሳይ ጥቃቶች ተጠናክረው ይቀጥላሉ ሲልም የሀገሪቱ መከላከያ ሚኒስቴር መግለጹን ቢቢሲ ዘግቧል። በሊባኖስ ድንበር አቅራቢያ የሚገኙ እስራኤላውያን ነዋሪዎች ከመሰብሰብ እንዲቆጠቡና ከቦምብ መከላከያ መጠለያዎቻቸው እንዳይርቁ ማሳሰቢያ እንደተሰጣቸውም ዘገባው አክሏል። ለ37 ሰዎች ህልፈተ ሕይወትና ከ3000 ለሚልቁ ሰዎች የአካል ጉዳት መንስኤ ከሆነው የፔጀርና ወኪቶኪ የመገናኛ መሳሪያዎች ፍንዳታ በኋላ መግለጫ የሰጡት የሂዝቦላሁ ቁንጮ ሐሰን ናስራላህ እስራኤል ሁሉንም ቀይ መስመሮች አልፋለች፣ የሂዝቦላህን አባላት ኢላማ ያደረገው ፍንዳታ የጦርነት እወጃ ነው፣ አጸፋውን ትቀበላለች ብለዋል። በተመሳሳይ ሊባኖስ ውስጥ በተከሰተው ፍንዳታ አምባሳደሯ የተጎዱባትና ከእስራኤል ጋር ዓይንና ናጫ የሆነችው የአያቶላዎቹ ሀገር ኢራን እስራኤል ትፈራርሳለች ማለቷ ተሰምቷል። የኢራን አብዮታዊ ዘብ አዛዥ የሆኑት ሁሴን ሳላሚ እስራኤል ከ Axis of Resistance ከባድ አጸፋ ትጋፈጣለች ሲሉ ለሐሰን ናስረላህ ቃል መግባታቸውን አልጀዚራ ዘግቧል። Axis of Resistance የሚባሉት በኢራን እንደሚደገፉ የሚነገርላቸው በመካከለኛው ምስራቅ የሚገኙት ሂዝቦላህ፣ ሀውቲና የኢራቁ ህዝባዊ ንቅናቄ ኃይል ናቸው። እነዚህ ቡድኖች በተለያዩ ሀገራት ውስጥ የሚገኙ ቢሆንም ከእስራኤል አንጻር የያዙት አቋም ግን የጋራ ዓላማቸው ነው። ይህ የአሸባሪነት ተግባር የጽዮናዊ አገዛዝ ተስፋ መቁረጥና የሽንፈት ውጤት ነው ያሉት ሁሴን ሳላሚ በቅርቡ ታጣቂ ቡድኖቹ በቅንጅት በሚሰጡት ምላሽ ደግሞ ደም የተጠማውና ወንጀለኛው አገዛዝ ሲፈራርስ የዓይን እማኝ እንሆናለን ሲሉ ነው ለናስራላህ የተናገሩት። ከማክሰኞ መጠነ ሰፊ ፍንዳታ በኋላ ሌላኛው የኢራቁ ታጣቂ ቡድን ካቲብ ሂዝቦላ ከሊባኖሱ ታጣቂ ቡድን ጎን እስከ መጨረሻው እንደሚቆም ገልጾ እስራኤል ላይ ለሚወሰደው ማንኛውም እርምጃ ተዋጊዎቹን ከመላክ ጀምሮ ሎጂስቲክስ በማቅረብም ሆነ ቴክኒካዊ ድጋፍ ለማድረግ ዝግጁ መሆኑን አስታውቆ ነበር። የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ታጣቂ ቡድኖቹ ለበቀል እየወጠኑት የሚገኘው እቅድ እንደገባቸው በሚያሳብቅ መልኩ ሀገራቸው በሊባኖስ በኩል የጀመረችው አዲስ የጦርነት ምዕራፍ ከእድሎቹ ጎን ለጎን ወሳኝ ስጋቶችም እንዳሉበት ከመናገር አልተቆጠቡም። ከግንኙነት መሳሪያዎች በተጨማሪ ተሽከርካሪዎች ላይ የተገጠሙ አንዳንድ ስርዓቶችና ላፕቶፖች ጭምር ሲፈነዱ እያስተዋሉ የሚገኙት ሊባኖሳውያን ከድንጋጤ ቆፈን ሳይወጡ ሰማያቸው በእስራኤል የጦር ጀቶች ድምፅ እየታረሰ ይገኛል። ይህ በእንዲህ እንዳለ እስራኤል ከ11 ወራት በላይ እየተዋጋችበት ከሚገኘው የጋዛው ግንባር ባሻገር ከሊባኖስ ብሎም ከሌሎቹ የቀጠናው ታጣቂ ቡድኖች ጥቃት የምታስተናግድ ከሆነ ተቋቁማ ትቀጥላለች የሚለውን ጥያቄ በርካቶች እየጠየቁ ይገኛሉ።
ሩሲያ በዩክሬን እየደረሰባት ያለውን የድሮን ጥቃት በእጅጉ ለመቀልበስ ማቀዷ ተነግሯል። የምዕራቡ ዓለም የረዥም ርቀት ሚሳኤል ለዩክሬን የሚሰጥ ከሆነ ሩሲያ ወደ ኒውክሌር ጦርነት እንደምትገባ ፑቲን አስጠንቅቀዋል። ወንድማገኝ አበበ ተጨማሪ አለው።
Слава военно-морскому флоту России! Ура!
ፕሬዝዳንት ቭላድሚር ፑቲን በቀጭን ትዕዛዝ የአገሪቱ ጦር መሳሪያ አምራች 1.4 ሚሊዮን ድሮኖችን እንዲያመርት ቀጥተኛ ትዕዛዝን ሰጥተዋል። ይህን ትዕዛዝ ከሰጡም በኋላ በአገሪቱ ቁልፍ የሰው አልባ ድሮን አምራች ኢንዱስትሪ ውስጥ ተገኝተው መሳሪያዎችን ሲጎበኙ፣ የጦር መሳሪያ ሊቆችን ሲያበረታቱ ታይተዋል። ፑቲን ለዚህ ውሳኔ ያደረሳቸው የዩክሬን የድሮን ጥቃት በተለያዩ የሩሲያና ሩሲያ በያዘቻቸው ግዛቶች ላይ መበርታቱን ተከትሎ ሊሆን እንደሚችል ተነግሯል። በሴንት ፒተርስበርግ ከተማ ከከፍተኛ የአገሪቱ ባለስልጣናት ጋር በነበራቸው ስብሰባ ሀገራቸው ሩሲያ ያላትን የጦር አቅም ማሳደግ እንዳለባት ገልጿል። ከዚህ ቀደም የነበረውን የድሮን ምርት አቅም በ10 እጥፍ እንዲጨምርም አዟል። ይህ መጠን ከህዝብ ቁጥር ልኬት ጋር ብናነጻጽረው የጎረቤታችን የጅቡቲ ዜጎች በነፍስ ወከፍ አንድ ድሮን ይደርሳቸዋል እንደማለት ነው።
በአጠቃላይ ወደ 140 ሺህ ሰው አልባ ድሮኖችን በ2023 አምርተናል። በዚህ ዓመት ግን የድሮን ምርታችንን ወደ 1.4 ሚሊዮን ማድረስ ይገባናል። በተጨማሪም የሌሎች ታክቲካል ከባድ መሳሪያ ምርቶችን እንጨምራለን።
ሁለቱ ሀገራት ቀድሞውኑም የተራቀቁ ቴክኖሎጂዎችን የሚጠቀሙ ቢሆንም አሁን በአውደ ውጊያው ላይ የሚታዩ ሰው አልባ የድሮን መሳሪያዎች ግን የጦርነቱን መልክ የቀየሩት መስሏል። ሩሲያ የጦር መሳሪያ አቅሟን ለማሳደግ ከወዳጅ ሀገራት ትሸምታለች በሚለው ዙሪያ በግልጽ የተቀመጠ ነገር ባይኖርም ዩክሬን ግን ዛሬም ሩሲያ ከሌሎች ሀገራት የድሮን መሳሪያ ትሸምታለች እያለች ትከሳለች። የዩክሬን የዜና ምንጭ ኪየቭ ኢንዲፔንደንት እንዳስነበበው ኢራን ድሮንና የባለስቲክ ሚሳይሎችን ለሩሲያ አዘውትራ የምትሰጥ ሀገር በመሆኗ ማዕቀብ እንደተጣለባት አስነብቧል። ፕሬዚዳንት ቮሎዲሚር ዜሌንስኪ ቻይና በጦርነቱ ገለልተኛ ብትመስልም ለሩሲያ የሸቀጥ አቅራቢ በመሆኗ በማዕቀብ ውስጥ እንድትገባ አድርጓል ብለዋል። ሮይተርስ ከቀናት በፊት ተመለከትኳቸው ባላቸው ሁለት የአውሮፓ ሀገራት የደህንነት መስሪያ ቤት ሰነዶች ላይ ሩሲያ ባለፈው ዓመት ጋርፒያ A1 የተባለ አዲስ የረጅም ርቀት የማጥቂያ አውሮፕላን የቻይና ምርት ከሆኑ ሞተር ክፍሎች ጋር በመጠቀም ስለማምረቷ ተረድቻለሁ ብሏል። ፕሬዚዳንት ፑቲን የምዕራቡ ዓለም ሀገራት ዩክሬን የረጅም ርቀት ሚሳይሎችን እንድትታጠቅ ከፈቀዱና ካስታጠቁ የተፈራው የኒውክሌር ጦርነት ይጀመራል ሲሉም አስጠንቅቀዋል። ልክ እንደ ሰው አልባው የድሮን መሳሪያ ሁሉ ዩክሬን ከአጋሮቿ የምትጠይቀው የረጅም ርቀት መሳሪያን የምታገኝ ከሆነ ጦርነቱ በከባድ መስዋዕትነት ሊታጀብ እንደሚችል ተገምቷል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን አብራችሁን ስለሆናችሁም እጅግ ደስ ይለናል። አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። በቪየትናም በተካሄደው የአፍሪካ አምባሳደሮች ስብሰባ ላይ የተገኙት በደቡብ ኮሪያና ቪየትናም የኢትዮጵያ አምባሳደር ደሴ ዳልኬ ሁለቱ ሀገራት በተለይም በግብርና ዘርፍ በትብብር እንዲሰሩ ሲሉ መጠየቃቸው ተሰምቷል። የኢትዮጵያና የቪየትናም ግንኙነት ረዥም መሰረት ያለው ነው ያሉት አምባሳደሩ በጋራ መስራታቸው ለሁለቱም ሀገሮች እምርታ እንደሚኖረውም ጠቁመዋል። በቅይጥ የኢኮኖሚ ስርዓት የምትመራው ቪየትናም በእስያ ጠንካራ ኢኮኖሚ እየገነቡ ካሉ ሀገራት ተጠቃሽ ስትሆን የወጪ ንግዷም እያደገ መጥቷል። ቪየትናም ወታደራዊ መንግስት ደርግ አስተዳደር ወቅት ለኢትዮጵያ ስትራቴጂካዊ አጋር እንደነበረችም የሚታወስ ነው። በአዲስ አበባ ጅማ መቱ ጋምቤላ መስመር ከጅማ ከተማ 100 ኪሎ ሜትር ርቀት ላይ በዝናብ ምክንያት መንገድ መዘጋቱ ተነገረ። በቡኖ በደሌ ዞን ደዴሳ ወረዳ በዘነበው ከባድ ዝናብ ምክንያት መንገዱ ሙሉ በሙሉ መዘጋቱን ነው የኢትዮጵያ መንገዶች አስተዳደር ያስታወቀው። ችግሩን ለመቅረፍም በኢትዮጵያ መንገዶች አስተዳደር የጅማ መንገድ ጥገና ዲስትሪክት ጊዜያዊ ተለዋጭ መንገድ ለመገንባት ጥረት እያደረገ እንደሚገኝ ተነግሯል። ተለዋጭ መንገዱ በጥቂት ቀናት ውስጥ ተጠናቆ ለትራፊክ ክፍት እስኪደረግ ድረስ አሽከርካሪዎች በትዕግስት እንዲጠባበቁም ተጠይቋል። ከመሀል ሀገር ተነስተው ወደ መቱና ጋምቤላ የሚያቀኑ አሽከርካሪዎች የአዲስ አበባ ነቀምት በዴሳ መቱ ጋምቤላ መስመርን በአማራጭነት እንዲጠቀሙ ማሳሰቢያ ሰጥቷል። በድጎማ የተገዛ የምግብ ዘይት ወደ ትግራይ ክልል ማጓጓዝ መጀመሩን የኢትዮጵያ የኢንዱስትሪ ግብዓቶች ልማት ድርጅት አስታወቀ። ክልሉ 6 ሚሊዮን ሊትር የምግብ ዘይት ያስፈልገዋል የተባለ ሲሆን በዚህ ሳምንት ዘይቱን ከወደብ ወደ ክልሉ የማጓጓዝ ስራ እንደተጀመረ ነው የተነገረው። በአሁኑ ወቅት 82400 ሊትር ዘይት ገብቶ ለህብረት ስራ ማህበራት ለማከፋፈል ዝግጅት እየተደረገ መሆኑም የተነገረ ሲሆን በክልሉ ገበያን ለማረጋጋት መንግስት በመሰረታዊ ሸቀጦች ላይ የሚያደርገው ድጎማ ተጠናክሮ እንደሚቀጥል ተነግሯል። በቀጣይም ስኳርና ሌሎች የኢንዱስትሪ ምርቶችን እንዲሁም ጤፍ በድጎማ ለማቅረብ የተጠናከረ ስራ እንደሚሰራ መገለጹን ኢዜአ ዘግቧል። በማሊ ዋና ከተማ ባማኮ በተፈጸመው የሽብር ጥቃት ከ70 በላይ ሰዎች መገደላቸው ተሰምቷል። በአካባቢው በሚገኙ የፖሊስ ማሰልጠኛ ማዕከልና አየር መንገድ ላይ ባነጣጠረው በዚህ ጥቃት ከ250 በላይ ሌሎች ሰዎች መቁሰላቸውም ተነግሯል። ጥቃቱን የፈጸመው የሽብር ቡድን ከአልቃይዳ ጋር ጠንካራ ግንኙነት ያለው እንደሆነም የተሰማ ሲሆን በርካቶችን የቀጠፈው የሽብር ድርጊት በምዕራብ አፍሪካዊቱ ሀገር ቁጣን ቀስቅሷል። እንደ አውሮፓውያን አቆጣጠር በ2021 መፈንቅለ መንግስት በማካሄድ ስልጣን የተቆጣጠረው የሀገሪቱ መከላከያ ኃይል ምንም እንኳን የፈረንሳይ ወታደሮችን ከአካባቢው ቢያስወጣም በምትካቸው በገቡት የሩሲያ ዋግነር ተዋጊዎችና በአሸባሪዎች እንቅስቃሴ እየተፈተነ ይገኛል ሲል አልጀዚራ ዘግቧል። አሜሪካ በእስራኤልና ሊባኖስ መካከል ጦርነት ይነሳል በሚል ፍራቻ በአካባቢው የሚገኙ ወታደሮቿ፣ የጦር አውሮፕላኖቿና መርከቦቿ በተጠንቀቅ እንዲቆሙ አዘዘች። አሜሪካ ወታደሮቿን ከማዘጋጀት ባለፈ እስካሁን የወታደር ቁጥር እንደምትጨምር አሊያም ለውጥ እንዳለ ይፋ አለማድረጓን TRT World ዘግቧል። በዚህ ሳምንት እስራኤል በሂዝቦላህ የመገናኛ መስመሮች ላይ ያደረሰችው ጥቃት ውጥረት ፈጥሯል። ሂዝቦላህ በበኩሉ እስራኤል ቀይ መስመር አልፋለች ሲል ተናግሯል። እስራኤል ከፍልስጤም ጋር ጦርነት ውስጥ ከገባች ጀምሮ ያደርግ የነበረውን የሚሳኤል ጥቃት እንደሚቀጥልም አስታውቋል። የረጅም ዓመታት ታሪክና ዝና ያካበተው ቦይንግ ከቅርብ ጊዜያት ወዲህ ቀውስ እያስተናገደ ነው። በአውሮፕላኖቹ ላይ በደረሰው አደጋ ምክንያት በመቶ የሚቆጠሩትን ለሞት የዳረገው ኩባንያው ከሰሞኑ በገዛ ሰራተኞቹ አመጽ ተጀምሮበታል። ሰራተኞቹ የደሞዝና የጥቅማ ጥቅም መብታችን አልተከበረም በሚል አደባባይ የወጡበት ቦይንግ የከፋ ኪሳራ ውስጥ ሊገባ ይችላል ሲሉም አስጠንቅቀዋል። አስናቀማና እያሰናዳውን ሙሴ ከበደ እንደሚከተለው ያቀርበዋል።
በአሜሪካ አቪዬሽን ዘርፍ 100 ዓመታትን የዘለቀ ዝና ያለው የቦይንግ አውሮፕላን ኩባንያ የደህንነት ችግር አለበት የሚሉ ትችቶች በርክተው ሲሰሙበት፣ ውስጥ ውስጡን ደግሞ በሰራተኞች አመፅ ክፉኛ እየተፈተነ ይገኛል። ካሉት 150 ሺህ ሰራተኞች መካከል ከ30 ሺህ በላይ የሚሆኑት በተለይም የማሽን ሰራተኞች አነስተኛ ነው ያሉትን የደሞዝ ጭማሪ በመቃወም ቦነስ እንዲሁም የጤና መድህናቸው ታሳቢ እንዲደረግ በማለት በአመፅ ላይ ከሆኑ ሳምንት ተቆጥረዋል። ኩባንያው በምላሹ በአመፅ ላይ ያሉ ሰራተኞቹ በነፃ ሊከፈላቸው አይገባም በሚል ለጊዜው ከስራ እንደሚያግዳቸው በዋና ስራ አስፈጻሚ በኩል ተናግሯል። ቦይንግ አነስተኛ ድርጅቶች ለሰራተኞቻቸው ከሚከፍሉት በእጅጉ ያነሰ በሰዓት 28 ዶላር ብቻ የሚከፍላቸው መሆኑንና ይህ ክፍያም ስሙን የማይመጥን ነው ሲሉ ሰራተኞቹ ለቢቢሲ ተናግረዋል። በዚህ ተቃውሞ የተነሳ የቦይንግ ምርት በከፍተኛ መጠን መቀነሱም ተነግሯል። በቀውስ ውስጥ ያለው ይህ አውሮፕላን አምራች ድርጅት አሜሪካ አሉኝ ከምትላቸው ተቋማት አንዱ ሲሆን በምቾቱና ዘመናዊ እሴቶችን በመጨመር እስከ ቅርብ ዓመታት ድረስ በበርካታ የዓለም ሀገራት ተፈላጊነት የነበረው ነው። ዓመታዊ ገቢውም ቢሆን 73 ቢሊዮን ዶላር እንደሚደርስ መረጃዎች ያመለክታሉ። ቦይንግ ከሚያመርታቸው አውሮፕላኖች በተጨማሪ በተለይም ለአሜሪካ መከላከያ ኃይል ጀት፣ ሚሳኤልና ሌሎች ወታደራዊ ተሽከርካሪዎችንም የሚያመርት ኩባንያ ነው። ሀገራችን ኢትዮጵያን ብትሆን ከ5 ዓመታት በፊት በቢሾፍቱ አቅራቢያ የተከሰከሰውን ጨምሮ በርካታ በአገልግሎት ላይ ያሉ የቦይንግ ምርቶች ባለቤት ናት። ቀላል የማይባሉ ዘመናዊ የቦይንግ አውሮፕላኖች በትዕዛዝ ላይ እንደሆኑም ይታወቃል። ይኸው ኩባንያ በኢትዮጵያ ቅርንጫፉን እንደሚከፍትም ቀደም ባሉት ጊዜያት አስታውቋል። ከጥቂት ወራት በፊት ዋና ስራ አስፈጻሚ የለቀቁበት የቦይንግ ምርት የሆኑ አውሮፕላኖች በኢትዮጵያና ኢንዶኔዥያ ባስከተሉት አደጋ የካሳ ክፍያ ዙሪያ በአሜሪካ አቃቢያን ሕጎች ክስ ናላ የዛለው ቦይንግ ታዲያ የቀድሞ ገጽታው ላይ አንዳች ሻካራ ሳያሳርፉበት አልቀረም። በዚያው አሜሪካ በበረራ ላይ ያለ መስኮቱ መከፈቱም እንዲሁ በደህንነት አስተዳደር ስርዓቱ ላይ ጥያቄ አስነስቶበታል። ብሉምበርግ ላይ የሰፈረው መረጃ እንደሚያመለክተውም ይህ ከተከሰተ በኋላ የቦይንግ የአክሲዮን ሽያጭ በ9% አሽቆልቁሏል። ካለፉት ጊዜያት አንጻር ሲታይ ደግሞ ቦይንግ በተለያዩ ውስጣዊና ውጫዊ ምክንያቶች የተነሳ 40% ድርሻው ያሽቆለቆለበት መሆኑን ሮይተርስ ዘግቧል። ባለፉት 16 ዓመታት ውስጥ ታይቶ በማይታወቅ ሁኔታ የሰራተኞችን አመፅ እያስተናገደ ያለው ቦይንግ ይህ ጉዳይ ያለበትን ችግር ከድጡ ወደ ማጡ አሸጋግሮ ቢሊዮን ዶላሮችን እንዲያጣ ሊያደርገው እንደሚችል የዘርፉ ተንታኞች እያሳሰቡ ነው። ሰራተኞችንና የኩባንያውን አመራሮች ለማስማማት የፌዴራል አደራዳሪ ቡድኖች ሙከራ ቢያደርጉም እስካሁን ግን ሊሳካ አልቻለም።
ሰነድ ባላቸው ንብረቶች የሚደረጉ ግብይቶች ከፍተኛ የሆነ ጥንቃቄ የሚያስፈልጋቸው መሆናቸውን የፋይናንስና የሕግ ባለሙያዎች ይመክራሉ። ላብነትም የመኪና ሽያጭ ላይ የሚታዩ ግብይቶች በበርካታ ተግዳሮቶች ውስጥ እያለፉ እንደሚገኙ የሕግ ባለሙያዎች ያነሳሉ። ሙሉ በሙሉ የንብረቱን ስም ሳያዘዋውሩ መኪናዎትን ቢሸጡና የሸጡት መኪና አደጋ ቢያደርስ ከተጠያቂነት አያመልጡም። ይህን በተመለከተ የሕግ ባለሙያው ተከታዩን አዘጋጅቷል።
ጤና ይስጥልን። አንዳርጌ ካሴ ነኝ።
የሸጡትን መኪና ለገዥ ካላዛወሩ አደጋ ውስጥ መሆኑን ያውቃሉ? መኪናውን ሸጠው ነገር ግን በተለያዩ ምክንያቶች ስመ ንብረቱ ወደ ገዥ ሳይተላለፍ ገዥ ንብረቱን ይዞ እየተጠቀምበት ይገኝ ይሆናል። እርሰውም መኪናው ከእጆ መውጣቱንና ገዥ ይዞ እየተጠቀምበት መሆኑን ግምት ውስጥ በማስገባት መኪናው በሰው ወይም በንብረት ላይ ጉዳት ቢያደርስ የሚሰማው ስሜት መኪናውን ይዞ የሚጠቀምበት ገዥ ኃላፊነት ያለበት መሆኑን ነው። የቤት ባለንብረትነት ማረጋገጫ ካርታ እንደሆነ ሁሉ የተሽከርካሪው ባለቤትነት የሚረጋገጠው በሊብሬ ነው። ንብረቱን ስሙን ሳያዘዋውሩ መኪናውን ሽጨዋለሁ፣ ምንም የሚመጣብኝ ተጠያቂነት የለም ብለው አስበው ከሆነ ትክክል አይደሉም። ተጠያቂ ይሆናሉ። ባለሞተር ተሽከርካሪን ከማስመዝገብ ግዴታ ጋር ተያይዞ ማንም ሰው በደንብ መሰረት የባለ ንብረትነት መታወቂያ ደብተር አያስፈልጋቸውም ተብለው ከተመለከቱ ተሽከርካሪዎች ውጭ ያለ ተሽከርካሪዎችን ለአገልግሎት ከተላለፈበት ጊዜ ጀምሮ በ30 ቀናት ውስጥ የባለ ንብረትነት መታወቂያ ደብተር እንዲሰጠው ለሚመለከተው አካል ማቅረብ ይገባዋል። በማንኛውም መንገድ ተሽከርካሪው ለአገልግሎት የተላለፈለት ሰው በስሙ የባለ ንብረትነት መታወቂያ ደብተር እንዲሰጠው ከሚያቀርበው ማመልከቻ ጋርም የንብረቱን ባለሀብትነት ያገኘበትን አግባብ የሚያረጋግጡ ሰነዶች ማቅረብ ይገባዋል። የባለ ሀብትነት ዝውውር ስርዓተ ደንብ በሚጠየቀው አኳኋን ሳይከናወን አንድ መኪና ወይም ባለሞተር ተሽከርካሪ ከሻጭ ወደ ገዥ ወይም ከስጦታ አድራጊው ወደ ስጦታ ተቀባይ ይዞታው ተላልፎ በነበረበት ጊዜ መኪናው ወይም ባለሞተር ተሽከርካሪው በሰውም ሆነ በንብረት ላይ ጉዳት አድርሶ ቢገኝ ኃላፊው ንብረቱን በስሙ የሚገኘው ሰው ነው ወይስ ንብረቱ በእጁ አድርጎ ሲገለገልበት የነበረ ሰው የሚል ጥያቄ መነሳቱ አይቀርም። በፍትሐብሔር ሕጉ መሰረት የአንድ መኪና ወይም ባለሞተር ተሽከርካሪ ባለቤት የሆነው ሰው ንብረቱ ተሰርቆ በነበረበት ጊዜ ለደረሰው አደጋ ከተጠያቂነት ነፃ ከሚሆን በስተቀር መኪናው ወይም ባለሞተር ተሽከርካሪውን ለመንዳት ባልተፈቀደለት ሰው አኳኋን ተነድቶ ጉዳት አድርሶ ቢገኝ የመኪናው ወይም የባለሞተሩ ተሽከርካሪ ባለቤት ለደረሰው አደጋ ኃላፊ ይሆናል። ይህ ማለት ግን ምንም እንኳን ጉዳት ያደረሰው መኪና በስሙ ያልተመዘገበ ወይም ያልዞረለት ቢሆንም በእጁ አድርጎ ሲጠቀምበት የነበረው ተሽከርካሪ ጉዳት ሲያደርስ ከተጠያቂነት ነፃ ይሆናል ማለት አይደለም። በመሆኑም መኪናውን ሽጠው ነገር ግን ስመ ንብረቱን ወደ ገዥ ሳይተላለፍ በመቅረቱ ገዥ የያዘው መኪና በሰው ላይ ወይም በንብረት ላይ ጉዳት ሲያደርስ ገዥ መኪናውን በእጁ አድርጎ መጠቀሙ ግምት ውስጥ ሳይገባ የመኪናው ባለቤትነት ተመዝግቦ የሚገኘው በሻጭ ስለሆነ ከሚመጣው የፍትሐብሔር ተጠያቂነት ሊያመልጥ አይችልም። በመሆኑም ለደረሰው ጉዳት ሻጭና ገዥ በአንድነት ኃላፊነት ይሆናሉ ማለት ነው። የሸጡትን መኪና ባለቤትነቱን ወደ ሻጭ እንዲዞር በማድረግ ከተጠያቂነት ነፃ እንዲሆኑ ፍጥነት ያስፈልጋል ስንል እንመክራለን። አመሰግናለሁ።
ፍጹም የተለየ ባህል አላቸው። ይህ ባህላቸው ታዲያ ከተለመደው ውጭ ከመሆኑ ባሻገር እጅግ አስገራሚም ነው። የዓለማችን ትልቁ ደን በሚባልለት የአማዞን ጫካ ውስጥ ኑሯቸውን አድርገዋል የሳታሪማዊ ጎሳ አባላት። ባልደረባችን ናርዶስ ታምራት አግራሞት የጫረባት አንድ ባህላቸውን ልታስቃኘን ተዘጋጅታለች። ተከታትለን እንመለስ።
የተለየ የአኗኗር ዘይቤ ከሚከተሉ የዓለም ነዋሪዎች ፍጹም የተለዩ እንደሆነ ይነገርላቸዋል። በአማዞን ውስጥ ጥቅጥቅ ያለ ደን ውስጥ ነው የሚኖሩት። ለየት ያለ የአኗኗር ዘይቤም የሚከተሉ ናቸው። ሳትሪ ማዊ ጎሳ። ይህ ጎሳ በርካታ አፍ በእጅ የሚያስይዙ፣ ወቸ ጉድ የሚያስብሉ አስደናቂ እንዲሁም አስፈሪ ባህሎች አሏቸው። አግራሞትን የጫረብንን አንድ ባህላቸውን ልናስቃኛችሁ ወደናል። ይህ ባህላቸው አሁን ካለንበት ዓለም ፍጹም የማይገናኝ ባህል ነው። በተለያየ ጊዜ በተለያዩ ቦታዎች አስገራሚ እንዲሁም እንዲያለ እንዴ የሚያስብሉ ባህሎች መነጋገሪያ ሆነው ቢገኙም በሳንቲማዊ ጎሳ ውስጥ የሚኖሩ ታዳጊ ወንዶች ወደ ወጣትነት እድሜ የሚሻገሩበትን ክንዋኔ ግን የሚያህል የለም ይባልለታል። የዚህ ጎሳ ታዳጊዎች ወደ ወጣትነት እድሜያቸው የሚሻገሩት ገና በ13 ዓመታቸው እንደሆነ ይነገራል። ሽግግሩን ለማድረግ ግን አንድ ክንዋኔ ማካሄድ ግድ ይላል። ይህንን ክንዋኔ ሽግግር የሚያደርገው አንድ ታዳጊ ወደ ጫካ ገብቶ አደገኛ ጉንዳኖችን አድኖ ወደ መንደራቸው እንዲወሰድ ያስገድዳል። ይህ ምኑ ያስገርማል ልትሉን ትችላላችሁ። ነገር ግን ጉንዳኖቹን እኔና እናንተ የምናውቃቸው አንዳንድ ጊዜ በቤታችን ውስጥ የሚከሰቱ አይነት አይደሉም። ለአደን የሚፈለጉትና አደገኛ የሆኑት ጉንዳኖች ጥይት የሚል ስያሜ ተሰጥቷቸዋል። ይህም የተባለበት ምክንያት በጥይት መመታትና በእነዚህ ጉንዳኖች መነከስ በሚፈጥረው ሕመም መካከል ልዩነት የለም በሚል ነው። እነዚህ የ13 ዓመት ታዳጊዎች ናቸው ታዲያ እነዚህን አደገኛ ጉንዳኖችን አድነው እንዲያመጡ ወደ ጫካ የሚላኩት። ጉንዳኖቹን ካመጡ በኋላ ሰሌን የመሰለ ነገር ላይ የሰበሰቧቸውን ጉንዳኖች እንዲያስቀምጡ ይደረጋል።
የታዳጊዎቹ ስቃይ በዚያ አላበቃም። ጉንዳኖቹ በተሰበሰቡበት ሰሌን ላይ ታዳጊዎቹ እጃቸውን እንዲያስቀምጡ ይደረጋል። በጥይት የመመታት ያህል ህመም የሚፈጥረውን የጉንዳኖቹን ንክሻ ተቋቁሞ ለ10 ደቂቃዎች መቆየት አለባቸው። ይህ የጎሳው ሕግ ነው። ታዳጊዎቹ በባህላዊ ጭፈራ ታጅቦ ጥርሳቸውን ነክሰው ራሳቸውን ለጥይት አሳልፈው ይሰጣሉ። ይህ ትዕይንት 19 ጊዜ የሚደጋገም መሆኑ ሌላው አስገራሚ ጉዳይ ነው። እንግዲህ የእነዚህ ጎሳ ህጻናት ወደ ወጣትነት እድሜ ሲሻገሩ እንዲህ ባለ ስቃይ የተሞላበት ጉዞ መጓዝ ይኖርባቸዋል። በእንዲህ ያለ ከባድ ሂደት ያለፈ ወንዶች ምንም አይነት ችግር መቋቋም ይችላሉ የሚለው ደግሞ የጎሳው አባላት እምነት ነው። የማህበረሰቡ ይህ ድርጊትም ወጣቶቹ ለፈተናዎች እንዴት መፍትሄ መስጠት አለባቸው የሚለውን እንዲረዱ ያደርጋል የሚል ምልከታ እንዳለም ተነግሯል።
የሚወዱትን ስራ በአንድ ቦታ ለረዥም ጊዜ ከመስራታቸው የተነሳ ስማቸው ከስራውም ከቦታውም ጋር አብሮ የሚነሳ ብዙዎች ናቸው። የዛሬዋ እንግዳችንም ከእነዚህ መካከል ነች። በመዝናኛ ፕሮግራም አዘጋጅነት ለዓመታት በመስራት እውቅናን ያተረፈችው የእናት ፋንታ ውቤ። ባልደረባችን እጹብ ድንቅ ኃይሉ ከዚች ጋዜጠኛ ጋር ቆይታ አድርጋለች።
እንኳን አደረሳችሁ። እንግዲህ ሽልማት ሳገኝ የሚቀጥለው እላለሁ፣ ከብረው ይቆዩን እላለሁ አይደል? ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው።
የእናት ፋንታ ውቤ ይባላለሁ። የህይወት ዘመኔን በጋዜጠኝነት ነው ያሳለፍኩት። ወደፊትም ደግሞ በህይወት እስካለሁ ድረስ በዚሁ ሙያ እቀጥላለሁ። በጣም ወደዋለሁ። የኔ ምርጥ ጊዜ ሁሌም ነው። ከልጅነት ጀምሮ እስካሁን ድረስ በጣም ምርጥ የምላቸው ጊዜያቶች ናቸው። የመዝናኛ ፕሮግራም አዘጋጅ ነኝ። ራሴም ተዝናንቼ ፈታ ብዬ ተጫውቼ አጫውቼ ቁም ነገርን እንዲሁም ደግሞ ሀገር መውደድን ጥበብን ለህብረተሰቡ እያቀረብኩ ነው እስካሁን የደረስኩት እና በዚህ ስራዬ በጣም ደስተኛ ነኝ። እኔ በጣም የምዝናናው በተፈጥሮ ነው። ተፈጥሮን በመውደድ ገና ጠዋት ሲነጋ ጀምሮ ብርሃን ሳይ ከምስበው አየር ጀምሮ ከማየው አረንጓዴ ነገር ጀምሮ አበቦችን፣ አዋፋትን በቃ በተፈጥሮ ፍቅር የወደኩ ነኝ እና በተፈጥሮ ፍቅር ነውና መኖረው በጣም የሚያስደስተኝ ተፈጥሯዊ ነገር ነው። ለዚህ ነው መሰለኝ ስዕል በጣም ወዳለሁ። ስዕልን፣ ሙዚቃን ያው እኔም የሀገርና ጥበብ ፕሮግራም አዘጋጅ ነኝ። ስለዚህ ሀገሬንም ጥበብንም ወዳለሁ ሁሉንም። በጣም ምርጥ የህይወት ዘመን ሙዚቃዎቼ ጥላሁን ገሰሰ፣ ሂሩት በቀለ፣ ከሁሉ በላይ አስቴር አወቀ፣ በተለይ ደግሞ ለየት ባለ መንገድም ወዶ ሙሉቀን መለሰ፣ አለማየሁ እሸቴ።
በቀን ሰቀቀን
ያው የብዙዎችን ወዳለሁ፣ ግን ሙሉ ቀን ደስ ይለኛል። ድምፁ ያው መቼም ከበድ ይላል እሱ ከምወዳቸው አንዱ ነካጣል ነካጣል ይወዳል ፍቅርሽ የእኔ ብሎሽ እንደው መቼም አረሳሽ እሳቱ ነደደ ልቤን አቃጠለው።
ሙቀት ይጎዳኛል ሳጥና ትግዥልኝ አፈር ይበቃል።
ይዤ መሄድ ያለብኝ ነገር ያው መቼም በጣም ምንም ነገር ትቼ የማልሄደው ምግብና መጠጥ ነው።
ቅንጬ፣ ክትፎ፣ አጥሚት፣ ዱለት፣ ቅቤ የበዛበት ምላስ ሰንበር፣ ቁርጥ፣ ቅልጥ ያለ ጮማ፣ ለሆድ የሚስማማ ቀይ ወጥ፣ ግንፍልፍል፣ ጭኮ፣ ምንቸት አብሽ፣ ቃተኛ፣ የዶሮ
በጣም የምወደውማ ሙዚቃ ወዳለው፣ ስዕል ወዳለው፣ ከሰዎች ጋር ተግባብቶ ቁጭ ብሎ ማውራት፣ መጫወት፣ መብላት፣ መጠጣት፣ መደሰት፣ መዝናናት ወዳለሁ። ሮሮ አልወድም።
እኔ መተው የምፈልገው ነገር ይሄን ውፍረቴን መቀነስ፣ በቃ ከዚህ ውፍረት መገላገል ነው የምፈልገው። ሽንቅጥ ብዬ ወገብ ምናምን እንዲኖረኝ ነው የምፈልገው። ስፖርት መስራት አልወድ፣ ያው diet እያረኩ ምግብ ብተው ይሻለኛል። ግን እስቲ ተስፋ አደርጋለሁ። ግን ውፍረቴን አልወደውም። ተፈጥሮዬን በጠቅላላ ከፀጉሬ ጀምሮ ሁሉ ነገሬን ተፈጥሮዬን እወደዋለሁ። ምክንያቱም እግዚአብሔር በዚህ መልክ የሰራኝ እኔን ብቻ ነው። ስለዚህ እኔን አከብራታለሁ፣ እኔን እወዳታለሁ። ስለዚህ ራሴን በጣም እወደዋለሁ።